አሁን እግዚአብሔር ባል ስጠኝ ብሎ ቢለምን ይሰጣል አይሰጥም?
ይሰጣል።
እግዚአብሔር ሚስት ስጠኝ ብሎ ቢለምን ይሰጣል አይሰጥም? ይሰጣልም አይሰጥም ነው መልሱ። ከእግዚአብሔር
ይቅርታ፣ በጣም በጣም ይቅርታ። ቪዲዮአችሁን አይቻለሁ። እሺ።
መልዕክት ደርሶሃል እንደው?
ለጌታ ማን ነው ጌታ?
ኢየሱስ ክርስቶስ ነው። በሄድኩበት ሁሉ ይጠቅሶኛል።
እንዴት ናችሁ squad? እንግዲህ እንደተለመደው ዛሬም ባበደ ቪዲዮ ተመልሰን መተናል። Yes፣ ዛሬ ይዤላችሁ የመጣው ቪዲዮ ማለት ነው አሮጊት አሮጊቶች፣ ሽማግሌ ሽማግሌዎች የሆኑ ልጆችን ነው ዛሬ react የምናደርገው። እንግዲህ እንደምታውቁት Donkey Tube ድንቅ ልጆች ላይ አሪፍ አሪፍ ልጆች ይቀርባሉ እና እነሱ ልጆች አየኋቸው፣ ዝም ብዬ ሳያቸው እነዚህ ልጆች እኮ ከትልቅ ሰው ይበልጣሉ። So ግን እኔ የተመቹኝን top 10 ብዬ አውርጄ አምጥቼላችኋለሁ። እንግዲህ እናንተ judge ታደርጋላችሁ፣ ታያላችሁ። እኔ ተመችቶኛል። በዚህ አጋጣሚ Donkey Tube የሚገርም ሰው ነው። እኔ ይመቸኛል። እሸቱ inspire ከሚያደርጉኝ ሰዎች አንዱ ነው እና ይመች፣ ቀጥሉበት። ህጻናቶችን እያመጣን እንግዲህ እንጠይቃለን። እኛም ወንዴ ሰው ብቻ እንቀጥላለን። አሁን ወደ ቪዲዮ እናልፋለን።
እዚህ ነው የምውለው። ህጻናት ስቀርጽ ማ ይነግረኛል?
አንተ እኮ 33
30 ኧረ አሳነሰችው ማለት ነው። 33።
Chapstick ትቀባለህ እንዴ?
ሲደርቅ ሲደርቅ update አደርገዋለሁ።
እዚህ ጋር
እሺ።
ያልደረሰው ቦታ አለ፣ አሳየኝ።
በደንብ ወጣ።
በደንብ አውጣው። ስማ።
አይደለም አንተ ደግሞ ና።
ጉልጉል አይደረግም።
ለምን ይሄን ከተቀባ ለምንድን ነው የ color ኡ ማትቀባው?
እንዴ፣ በዚህ እድሜዋ ግን እንዴት የ color ኡን አወቀች ነው ዋን?
የ color ከሆነ አይቀባም።
የውሃም አይቀባም።
ከንፈሬ ኩበት ይሁንልሽ። እሺ፣ አሁን ቁርአን ቤት ከተማርሻቸው ነገሮች አንድ የምትችይው ነገር በይልኝ።
ቢስሚላህ ራህማን ራሂም ኢና አዕጠይናከል ከውሰር ከውሰር ፈሰሊ ሊረቢከ ወነሃር ኢነ ሻኒአከ ወል አብተር።
Nice, nice። Okay፣ እሺ። 10ኛው እንግዲህ ይሄ ነው፣ ያው በቁርአን የጨረሰችው እና by the way ማለት ነው ልጆች፣ ሴት ልጆችን ብዙ ጊዜ ካየን በጣም ፈጣን ናቸው። እንዲህ chapstick፣ lipstick ምናምን ኩል የሚባሉት ነገሮች ላይ እኛ ማናውቀውን ቀለሙን ሊያውቃሉ እና አስጨነቀችው ብቻ። እሺ፣ ወደ ዘጠነኛው እንሄዳለን። ዘጠነኛ ላይ ነው ያረኩት የተመቸኝ ቪዲዮ።
Hello ባባ።
Like አጥና ይላል።
የምትጠየቀውን ጥያቄ ትመልሳለህ።
እሺ፣ እኔ ማር እሞክራለሁ። እሺ።
ትስማማለህ በዚህ?
2000 ብር ነው።
ልሞክር ማሚዬ። እሺ፣ እስማማለሁ።
ካልቻልክ ግን 2000 ብር እበራለሁ ባባ።
በአንድ አፍ ተናጋሪ
እሺ።
Dash።
ማሚዬ አክብዶብናል፣ አክብዶብናል። ማሚዬ 2000 ብር ያለው በቃ።
ልታለቅስ ነው።
ማሚዬ ከበደኝ። ምን አባቴ ላድርግ? የእኔ ቆንጆ አላወቅኩትም እኮ ለዛ ነው።
እና ታዲያ አጥና።
እ? ምሳሌ አነጋገር እውነቷን ነው። ልክ ናት። By the way ለሁሉም ሰው ነው የሚመከረው።
ጋሼ ጋሼ።
ሌላ ጊዜ ግን ሁለተኛ ዙር ድንቅ ልጆች ጋር ሲቀሩ
ቆይ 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 ቆይ።
አልዘጋው።
ድገም።
Okay፣ እሺ።
ባባ፣ አሁን የመጨረሻ እድል ነው። ካልመለስኩ
ይሄማ ስልክ ነው። አንቺ ይሄን የሚያክል ስልክ።
iPhone።
iPhone ስንት ነው?
iPhone ስንት ነው?
እኔን አንቺን ነው የጠየኩት። ስልኩ iPhone ስንት ነው ነው።
እሱን ከምጠየቅ ዋናው ጥያቄ ላይ ከወሰ
እሺ፣ የመጨረሻ አንድ ነው።
Okay፣ እሺ።
አመድ dash።
አመድ dash።
በዱቄት ይስቃል።
Nice። Okay፣ እሺ። ከዚህ በኋላ by the way ቢስት ኖሮ ማለት ነው like ታለቅስ ነበር።
እናመሰግናለን።
እንዴ አባይ ግን እውነት ፈጣን ናቸው በጣም አሩ ነው ማለት። አሁን ይህ ዘጠነኛው ነው። ወደ አንደኛው ከፍ እያልን ስንሄድ ምን አይነት ልጆች እንደሚቀርቡ you'll see፣ እስከ መጨረሻው ይዩት። ለማንኛውም so እንግዲህ አሁን በመሀል ምን ለማለት ነው፣ subscribe አድርጉ ለማለት ነው። 900 ምናምን ገብተናል። በእውነት በጣም thank you subscribe እያደረጋችሁ ላላችሁት። ከዚህ በኋላም subscribe እያደረጋችሁ ተከታተሉ ተከታተሉን። አሁን ወደ ስምንተኛው እናልፋለን። ስምንተኛ ላይ የተመቸኝ ቪዲዮን ላሳያችሁ።
በጣም ነው የምታምረው። ይሄንን ነግረው ያውቃሉ ሰዎች? ምን ይለዋል?
በሄድኩበት ሁሉ ይጠቅሶኛል።
እሺ፣ እንዴት?
ይጠቅሷል? እንዴት? እንደዚህ ግን ምን ማለት ነው?
መጠቀስ።
እኮ መጥቀስ ግን ምን ማለት ነው ትርጉሙ?
እስኪና።
Okay፣ እሺ።
አንተ አሁን ስታድግ ማለት ነው
ምንም ነው የምፈልገው?
ሊጠይቅህ እኮ ነው እንዴ?
ጥያቄውን ሰጥተው ነበር?
Reverse። እሺ።
አሸምድደው ነው እንዴ መጣው? ከባለስልጣኖች ማንን ታውቃለህ?
ቾምቤና ጆ ባይደን እና ወይር።
ቾምቤ ማን ነው?
ትራምፕ።
ጥሩ ስም ነው by the way ቾምቤ።
ከኢትዮጵያ ባለስልጣንስ ማንን ታውቃለህ?
ድሮ አጋፔ አብይ እልና አንዳንዴ ተክሎ እላለሁ።
እሺ፣ እኔ ራሱ ማለት ነው በደንብ አላውቃቸውም።
ለምን የምወደው? ለምን ለምን ለምን?
እሺ።
ቤት ይሰጠኛል ብዬ።
ማን ነው ግን ስምህን ግን ያወጣልህ ለአንተ?
እናቴና አባቴ።
ኧረ ተው።
እናቴ ጠየቀችው አባት።
አባትህ ይሄን ልጅ ጋፔን በለው እንዴ ስትለው አይ አጨምሪበታል።
አጋፔ አጋፔ አጋፔ።
አዎ እንደዛ ሆነ።
አጋፔ አጋፔ ከባድ ስም እኮ ነው። አረ አጋፔ
ከሸክላና ከፒዛ መመገብ የምትወደው የቱን ነው?
በየሰው ሁለቱ ነው።
የምትወደውን ጠራውብህ።
ሁለት ነው የምወደው።
ሸክላ ግን መብላት ጀመራችሁ የዛሬ ልጆች?
ሸክላ እኮ ይጣፍጣል።
ምኑ ይጣፍጣል? አፈር አይደል እንዴ ሸክላ?
የደረቀ ስጋ ነው ግን በጣም የሚጣፍጠው።
ሸክላ ጥብስ ምን እንደሆነ ያወቅኩት ከዩኒቨርሲቲ ከተመረቅኩ በኋላ ነው።
እኔ ሳልመረቅ ነው ያወቅኩት።
KG።
ከጥሬ ስጋና ከጥሬ ቲማቲም የቱ ይመቻል?
ቲማቲም አልወድም ደግሞ።
እና ጥሬ ስጋው።
ቲማቲም ደግሞ ባዶን ይበላል እንዴ?
ባዶን ይበላል እኮ፣ ይበላል እኮ brother። ይከተፋል፣ ሽንኩርት ይከተፋል፣ አቼቶ ይጨመራል፣ ዘይት ይጨመራል፣ ጨው ይጨመራል። አቤት ቲማቲም በእንጀራ!
እኔ ስጋው ቁርጥ ነው የምወደው።
አይደለ?
በአዋዜ እበላለሁ።
እንዴ ማለት
ስንት ብር ነው አሁን ጥሬ ስጋ?
2000።
1 ኪሎ የት ነው የምትበላው?
አስኔ ጋ።
ስጋ እሺ፣ ስጋ ቤት እንደው
የዳቤ ኪራይ ነው ብዬ ነው።
እኛ ሀብታም ነን።
ናችሁ። አንድ ጥያቄ ልጠይቅ ነበረ፣ ፈቃደኛ ነህ?
አዎ።
ክርስቲና
የምትወዳት ሰው ነው?
ይሄ ልጅ ምንድን ነው ጥያቄው የሚጠይቀው ማን ነው? ቆይ ጠይቀው።
አንተ ጠይቀኝ እንካ። እኔን ጠይቀኝ፣ እኔ እነግርሃለሁ፣ ችግር የለም። የመጨረሻው ላይ ያለውን ጠይቀኝ። ምን ይላል?
የምትወዳት ሰው ማን ነው?
አሁን ጠይቃለሁ። የምትወደው ሰው ማን ነው?
ራኬብ።
ክርስቲናስ?
እሷንም ወዳታለሁ።
ክርስቲናን ምኗን ነው የምትወድላት?
በጣም ጢኒጥ ነች። አበላ ምን ምን።
ራኬብንስ ምኗን ነው የምትወድላት?
በጣም ታደንቀኛለች። እኔም በጣም እወዳታለሁ።
ምን ምን ትላለች ስታደንቅ አንዳንዴ?
ወፍራም ነህ።
ሌላስ ምንህን ታደንቅላለች?
ቆንጆነቴን ታደንቅልኛለች።
ከመልክ ምን ነው በጣም ይመቻል?
አድናቆት ሆኗል።
ሁሉ ነገር።
ሱፍ ስለብስ ምናምን ትመቻታል።
ዩኒፎርም ብለብስ ችግር የለም።
በሁለቱ።
እሺ አሁን ትምህርት ተዘግቷል። ማን ነው የናፈቀ ከትምህርት ቤት?
ጓደኞቼ።
ማን ማን?
የአምላክ፣ ናታኔል፣ ዮሴፍ።
እሺ። አሁን እናንተ ወንዶቹ ማለት ነው ችግር የሆነባችሁ ነገር ምንድን ነው?
ሴቶቹ ቃጥር እንዲህ።
በዚህ እድሜ ሴት ችግር ከሆነበት ይሄ ልጅ ሲያድግ አሮ ነው በጣም ከባድ ነው የሚሆነው። እና by the way ጥሩ ሁኔታ ላይ እንዳለን ይሰማኛል። አሁን ውፍረት አድናቆት ምናምን የሆነበት time ላይ ነው ያለ ነው። አሪፍ ነው፣ እውነት ቆንጆ ነው። Top 8 ነበር አሁን ያየነው፣ ወደ top 7፣ top 7። እስኪ ሰባተኛው።
አባቶች ግን በምንድን ነው የሚያዝኑት?
ጤፍ ግዛ ሲባሉ።
True, yes። እንዴት ነው ማናት ነው?
እሺ ከቤተሰብ ጋር አንድ ላይ ስትበሉ ማለት ነው እጃቸው ንጹህ መሆኑን በምን ታውቂያለሽ?
ሲታጠቡ አያቸዋለሁ።
ዝም ብሎ መጥቶ አሁን አንድ ሰው ቢቀላቀልስ?
በሌላ ሳንስቱት።
ከጓደኞችሽ አልታጠብም የሚሉ አሉ?
አናንያ።
ስታስቢው ራሱ እንትን ሰቀጠጠሽ አይደል? አናንያ።
ሆዱ ማለት ነው። በ10 ዓመት ውስጥ ጊዜ ሚሊዮን ጊዜ ታሟሉ።
የኔ ጌታ አናንያ እግዚአብሔር ይማር።
አፈር ይነካና ማለት ነው። እማ ምግብ ራበኝ፣ ምግብ ስጪኝ።
እሺ።
እጄን ታጠብ፣ እጄን እኮ ታጥቤ ነበር የመጣሁት ስጪኝ። እሺ ይዛ ይበላል። ከዛ በቃ ታሞ ቆረጠኝ።
የኔ ማየት መድኃኒት ስጪኝ።
አናንያ እሸቱ ነው መሰለኝ፣ ይመሳሰላሉ። Anyways አሁን እቺ like እንዴት ልበላችሁ ትልቅ ሰው በቃ like literally ትልቅ ሰው ናት። የምታወራውን ነገር ታውቃለች ምናምን ነገር።
እና like top 7 ላይ ያስቀመጥኳት ለዛ ነው። አሁን መገመት ትችላላችሁ። ከፍ እያለ ሲመጣ ምን አይነት ልጆች እንደሆኑ መገመት ትችላላችሁ ማለት ነው። አሁን ወደ ስድስተኛው እናልፋለን። ስድስተኛ ላይ ያስቀመጥናት
Princess ልዕልት ትመስልሻል።
Oh my God.
ቀሚስሽ ያምራል።
Action ኗ ምናምን።
ወይ አሁን እንግዲህ አታሽኮረም።
ማን ነው ስምሽ?
ደመቆ።
Yo፣ በአንዴ change ማለት ነው።
ለምንድን ነው ደን የምታጠብቁት?
ደማ ደንቢያቸኛል።
Okay፣ እሺ። አሁን እኔ ባለው ሁለት personality ን ያየሁት ልጅቷ ላይ ማለት ነው። መጀመሪያ princess ሲላት ማለት ነው action ኗን እንዳያችሁት፣ ከዛ ወዲያው ወደ ደመቁ ተለወጠች። ብቻ ጎበዝ acting ጎበዝ ትመስለኛለች። እንዲህ ስላት acting ላይ ጎበዝ ትመስለኛለች። ወደ አምስተኛው እንለፍላችሁ። የአምስተኛውን ቪዲዮ።
ምን ሰርተሽ ነው famous የሆንሽው እንደዚህ በጣም ዝናሽ የገነነው?
2012 ማስታወቂያ ሰራው።
በለው እሺ።
አሁን ድጋሚ ማስታወቂያ 2015 ላይ መጡት።
ተደገመ። የምን ማስታወቂያ?
የንግድ ባንክ።
እና ትምህርት ቤት ስትሄጂ ምን አሉ ልጆች ሲያዩሽ? በጣም ቁንጅናሽ እድገትሽ የሚገርም ነው። ምን የምትበይው? Food ኡ ነው እኮ ዋናው ያው።
በርገር፣ ፒዛ ነው።
ነው።
እናልፈዋለን። እንደዛ ከሆነ መቼም አያምርብንም። እኛ በበርገር እና በፒዛ ካማረባት በቃ እኛ ተበላድ ተበላድ። ግን በዚህ እድሜዋ ማስታወቂያ ሰርታ እንዲ famous ከሆነች አሪፍ ነው። ለዛውም የንግድ ባንክ ምን ስታደርግ እንደሆነ ማየት እፈልጋለሁ። የንግድ ባንክ ብዙ ጊዜ ትላልቅ ሰዎች ወይ የሆነ ገብቷቸው ወጣት ሰዎች ነው የሚሰሩት፣ እንዲህ ህጻናቶች አልተለመዱም። እና ምን አይነት ቪዲዮ እንደሆነ እስኪ አሳያችኋለሁ ለእናንተ። Anyways ወደ አራተኛው እናልፋለን። አራተኛ ላይ ማን ያለው? ማን ያለው?
ሲመጣ ምን ምን ይደረግለታል?
ቡና ይፈላለታል። ቁርስ ደግሞ ሽሮ ይሰራል። ታዲያ እኛ ወደ ውጭ እንወጣለን። እነሱ ከበሉ ወዲያ እንገባለን።
ለምን?
እንግዳ እናከብራለን።
እንግዳ ሲመጣ እንዴት ነው እግሩን ይታጠባል?
ኧረ የሚያድር ከሆነማ ይታጠባል እንጂ።
እኔ አላጥብም፣ ምን አገባኝ የሰው እግር አትልም?
ተው እንጂ፣ ክብር እኮ ነው እንትን እንግዳ።
Yo፣ ይሄ ግብረ ገብ፣ በቃ ግብረ ገብ ማለት ነው።
የእንግዳውን እግር በማጠብ ምን ጥቅም ታገኛለህ?
እንግዳ ማክበር ለጌታ ትልቁ ተሰጥኦ ነውና።
ለጌታ?
አዎ።
ማን ነው ጌታ?
ኢየሱስ ክርስቶስ ነው።
ኢየሱስ ክርስቶስ እንግዳ አክብሩ ይላል እንዴ?
እስቲ ቆይ ጠይቀህ አስርቱን ትእዛዛት ጠቅስልኝ። አስርቱን ትእዛዛት።
አስሩንም?
አዎ።
አንደኛው አትስረቅ ነው።
እሺ ሂድ።
አትግደል፣ አታመንዝር፣ በሐሰት አትመስክር፣ ባልንጀራህን እንደ ራስህ ውደድ፣ እናት አባትህን አክብር፣ ከኔ በቀር ሌላ አምላክ አታምልክ።
የአምላክን ስም በከንቱ አትጥራ።
በቃ።
ሁለት
የባልንጀራህን ሀብት አትመኝ ይላል።
ሚስቲቱ አትመኝ፣
የባልንጀራህን ሚስት አትመኝ።
አትግደል።
እሺ።
አይስክሬም ልሰህ ታውቃለህ እንዴ?
ዲቃቃችን የሚባል ድንቡሻ ያትልሽ ያውቃል።
በጣም የምትወደው ምግብ ምንድን ነው?
ፓስታ ነዋ።
ፒዛ?
ኧረ ፒዛ አላውቀውም።
ፓስታ ታዲያ ታውቂያለሽ እንዴ? የጣሊያን ነው እኮ ሁለቱም።
የሚጠጣ
ቂጣ ሆኖ ከላይ ቲማቲም ምናምን ስጋ ምናምን አድርገው ፒዛ ይሉታል።
By the way ልዩነት ማለት ነው።
አቸች።
እሺ፣ አሁን ሴት ልጅ ለማግባት ሽማግሌ ለምንድን ነው የሚላከው?
ኋላ ቢፋጁ ማን ያስታርቃል?
ምን ቢሉ?
ቢፋጁ ማን ያስታርቃቸዋል? ሽማግሌ ነው የሚያስታርቀዋል።
አዲስ አበባ ስትመጣ ምን አየህ?
ዋንችስ ብዙ አላችሁ። ውይ እናቴ ማጓጓት።
ምንድን ነው ያጓጓል? በልተህ
ዋንችስ አዎ፣ ከልብ ትገባለህ።
እ?
ዋንችስ ከልብ ትገባለህ።
ኧረ አምጪለት
Wow፣ እኔ አሁን ማለት ነው like አብዛኛው ጊዜ ይሄ like አዲስ አበባ ያሉ ልጆች ብቻ ይመስለናል እንደዚህ confidence ያላቸው ወይም ደግሞ እውቀታቸው like ላይ የሚደርሰው በአንዴ okay ይሄ ልጅ በቃ ሳያድግ ትልቅ ሰው ሆነ ምናምን የሚባለው ማለት ነው። ይኸው ከገጠር የመጡ ልጆች ራሱ ምን ያህል ግብረ ገብ እንዳላቸው ነው ያየነው። በእውነት በጣም ነው የተመቸኝ ማለት ነው። በጣም ግን አሳዘነኝ እውነት እንደዚህ አዲስ አበባ አምጥተው ግን እኔ ልዩነቱን ግን አይታችኋል። እሷ ለውበት በርገርና ፒዛ ነው የምበለው። ይሄ ደግሞ ፒዛ የሚጠጣ ነገር መስሎታል። የሁለት ዓለም ሰዎች ማለት ነው። Anyways እንቀጥላለን። ወደ ሶስተኛው እናልፋለን። Top 1 2 3 ላይ ያሉት ማለት ነው ለእኔ በቃ ያስገረሙኝ ልጆች ናቸው። በጣም ነው በእውነት። እኔ አንዳንዴ ከልጅ የማንጠብቀው ነገር ወይም maybe ወላጆቻቸው ፊት ለፊት ነው መሰል የሚያወሩት፣ I don't know እሱ እና የሚያወሩት word ኦች ምናምን ነገር በጣም matured ናቸው እና አይተን እንመለሳለን። ከዛ በፊት ግን subscribe ላላረጋችሁ እያያችሁ ዝም አትበሉ፣ አትለፉ፣ subscribe አርጉ እንላለን እንግዲህ ማለት ነው። ወደ ሶስተኛው እናልፋለን።
ዳንዬ፣ ይኸው በአካል መጣ ዛሬ።
ሁለቱ ልጆች ሰይፉ ላይ ነበር ያዩዋቸውና oh my God።
ደስ ይላል።
በስመ አብ። ድምፁ ስትሰሚ ምን ተሰማሽ?
ቆይ የራሱን ድምፅ አሰሙት።
በቃ እስኪ አዋሪው ያው ቁጭ ብሏል እንግዲህ።
እንዴት ናችሁ? ሄራንዬ ደህና ነሽ?
እንዴት ነህ?
እንዴት ነሽ? ሶልዬ ደህና ነሽ?
ሶል
ደህና ነሽ ወይ?
እንደዚህ ጠፋሁ ግን አሁን መጣ።
አለ። ጠፋሁ አይደለ? ይቅርታ፣ በጣም በጣም ይቅርታ። ቪዲዮአችሁን አይቻለሁ። እሺ እ?
መልዕክት ደርሶሃል? እንደው
ደርሶኛል። አዎ ደርሶኛል። የኔ እናት በጣም አመሰግናለሁ ስለምትወዱኝ። እሺ።
ቤት መተህ አትኖርም?
እንኖራለን። እሺ።
እንደው አዶ ይሄንን ልጅ ጋብዙት ማርያምን።
ምን ይጋበዝ?
አዶስት ጋብዙት ነው ያልኩት።
ምን
ሙሉ ምሽት።
ሶልዬ፣ ለምን እንደምትወጂው ዳዊትን?
ሁሌም አፈቅረዋለሁ። እሱ በህልሜ በህልሙ ይመጣል።
እ? እስኪ ንገሪኝ፣ በህልምሽ መቼ ነው የመጣው?
ትላንት።
ምን አየሽ በህልምሽ?
እኔ እንደውም መሰለኝ አንድ ቀን ብሎ ሲስመኝ ነው።
በቃ የእውነት ሳምኩሽ ማለት ነው።
ያው ማለት አሮ ነው፣ መጀመሪያ ሰይፉ ላይ ቀርቦ ነው ያየኋቸውና በጣም ነው ያሳዘነኝ። እና በጣም ጭንቅላታቸው የሌለ ነው። በጣም በጣም የሚገርም ጭንቅላት ነው ያላቸው። በጣም ያውቃሉ ብዙ ነገር ምናምንና ግን አይናቸው አይምና አሁን አሪፍ ነገር ነው። የኢትዮጵያ ሕዝብ እያሰባሰበ ሊያሳክማቸው ነው እንግዲህ፣ የማየትም chance አላቸው ተብሏል። በጣም አሪፍ ነው እና በጣም ከነካኝ ነገር የነሱ አይናችሁ በርቶ ምንድን ነው መጀመሪያ ማየት የምትፈልጉት ሲባሉ like እስከ ዛሬ የለፋችልን እናታችን ነው ማየት የምፈልገው ማለት በጣም እኮ ይሄ እኮ ከልጅ እኔ እንጃ ከልጅ የምጠብቀው አይነት ነገር አይደለም እንደዚህ አይነት አባባልና አይ ነው በጣም አብዛኛውን ህብረተሰብ የነካ ቪዲዮ ነበርና ተመችቶኛል በጣም። እና በዚህ አጋጣሚ ማለት ነው ሙዚቀኞች፣ ያው ሙዚቀኞች እንደ ዴቭ ይኸውላችሁ matured የሆነ ግጥም ስታወጡ ህጻናቶችም እንደዚህ ይከተሏቸዋል። እና ይኸው አንዳንዴ እነሱ አሁን አያዩም፣ በሚሰሙት ነገር ነው ዴቭን የወደዱት አይደለ? So እንደዛ የህዝብ ፍቅር ይኑር። እውነት ሙዚቀኞች especially በደንብ ስሩ። ወደ ሁለተኛው እናልፋለን። ሁለተኛ ላይ ማን አለ? ማን አለ? Okay, let's go.
ስማ፣ ትፈልጋለህ እንዴ መሪ መሆን?
መሱድ።
እኔ ኢትዮጵያን ባስተዳድር ደስታዬ፣ አሁን ባዳነች ፋንታ እኔ ብገባ የሰዎቹን ቤት አላፈርስ።
Okay፣ እሺ። ሰው በጣም በቃ ተነክቷል ማለት ነው። ቆሞ ነው ያጨበጨበ።
አልጨረስኩም እኮ። የሰውን ቤት አላፈርስ። ሊያፈርሱ ራሱ ቢመጡ ተው አታፍርሱ እላለሁ፣ ሰራለሁ እንጂ አላፈርስም።
Okay፣ እሺ።
ማፍረስ የለብንም። እነሱ የኢትዮጵያ ሰው ሆነው እንዴት ነው ማፍረስ ያለብን? የለብንም እኮ። የኢትዮጵያ ሰው ማሰቃየት፣ በረንዳ ላይ መውጣት ምናምን አይቻልም። አሁን አሁን እኔ በቲቪ ሳይ ሁሉም ቦታ ያፈርሳሉ፣ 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 ያፈርሳሉ። አንዳንድ ሰዎች ደግሞ አታፍርሱ የሰውን ቤት። ይህን መልእክት ላዳነች።
Okay፣ እሺ።
እሺ፣ አሁን ደግሞ ይህን መልእክት በል ብሎ የላከ ማን ነው?
እንደ
እየተደማመጥና ወገን፣ hello hello፣ አባቴ አዳምጠኛ። ይሄንን መልእክት እንደ እየተደማመጥን እየጠየቅኩ እኮ ነው።
አንዴ እየተደማመጥን። ቅድሚያ ነስ ከዚህ
ጥያቄ አሰማ።
ይኸው ተጋባዥ ክቡር ነው። ተው።
እሺ።
ስሩ እንጂ አታፍርሱ።
Nice, nice። Okay፣ እሺ። እቺ የመጨረሻ ቃሉ ናት። የምሩ ነው። ስሩ እንጂ አታፍርሱ ማለት ይሄ ማለት ልጆች notice እስኪያደርጉት ድረስ እንደዚህ አይነት ስራዎች በጣም እውነት እኔ አሁን ወይ ይሄ ልጅ በጣም ከትላልቅ ሰዎች ጋር የሚሆነው ይሄ በቃ ቡና የሚጠጡ ምናምን አይነት አላ በቃ።
ተሰብስበው ምናምን መንግስትን የሚያሙ አይነት ሰዎች ጋር ነው የሚውሉ፣ እርግጠኛ ነኝ። ምክንያቱም አንዳንድ እንትኖቹን ስመለከት በቃ የህፃንነት ባህሪው እንዳለ ሆኖ ማለት ነው እቺ የተሸመደደች ነገር ናት። እና መሱድ እንደዛ ነው ብቻ ያለው ነገር ትክክል ሆኖ ግን እንደዚህ አይነት ወሬዎችን ስናወራ አንዳንዴ ወደ ልጆችን አጠገባችን አስቀምጠን ባይሆን እኔ እመክራለሁ። ምክንያቱም አንዳንዴ አይጠቅም፣ ልጆች ላይ ጥላቻ የሚሆኑ ብዬ አስባለሁ። ግን የተናገራቸው ቃላቶች ልክ ናቸው፣ ልክ ናቸው። ወደ መጨረሻው እናልፋለን። የመጨረሻዋን እስኪ እንመልከት።
ሰው የተለያየ ችግር ውስጥ ቢገባ ምን ማሰብ ነው ያለበት?
ልዑል እግዚአብሔር። አሁን እግዚአብሔር ባል ስጠኝ ብሎ ቢለምን ይሰጣል አይሰጥም?
ይሰጣል።
እግዚአብሔር ሚስት ስጠኝ ብሎ ቢለምን ይሰጣል አይሰጥም? ይሰጣልም አይሰጥም ነው መልሱ። ከእግዚአብሔር ተሽሎ ለእኛ የሚያስብ ሰው አለ ወይ ሳይሆን የእግዚአብሔር ያህል አለ ወይ? የለም እኮ ማለት ነው። ሰው የእግዚአብሔርን ያህል ለራሱ አያስብም። እንኳን የእግዚአብሔርን ያህል የእናቱን ያህል ራሱ ለራሱ አያስብም ሰው።
እሺ።
የማይረባውን ነገር አስቦ ይጠፋል።
እግዚአብሔር እኔ የለመንኩትን ሁሉ ይሰጠኛል።
ከጠቀመ ይሰጣል፣ ካልጠቀመ ደግሞ አይሰጥም።
ሰው ግን እንዴት ነው ከኃጢአት መራቅ የሚችለው?
ንስሐ መግባት አለበት፣ ስጋው ደግሞ መቀበል አለበት።
ንስሐ አባት ማለት ግን ምን ማለት ነው?
ከእግዚአብሔር ጋር የሚያስታርቅ።
ንስሐ አባት አለሽ እንዴ?
የእናቴ አላት።
ለእናቴ እጠቀማለሁ እና ገና ህፃን እኮ ነኝ።
እናቴ የምትመስለኝ ህፃን ልጅ ንስሐ አይገባም። እግዚአብሔር እነሱ ህፃን ስለሆኑ ይምራቸዋል ነው የምትል።
አሁን ንስሐ መግባት ያለበት ሰው በቃ ከባድ ኃጢአት ሲሰራ ነው።
ከባድ ከሆነም ቀላል ከሆነም ይገባል።
አሁን ቀላል ኃጢአት ከሆነች ምን?
ኃጢአት ከማብዛታችን የተነሳ ኃጢአቱን እየመላለጥን ብቻ ማክበድ እንጀምራለን። ዋናው ይሄ ነው እንጂ እማ ቀላል ነው። ዋናው ይሄ ነው እንላለን ማለት ነው።
What? What?
መጠየቅ ራሱ እየፈራው ነው አሁን። ቀጥታ ከላይ ነው የምታገናኘው ጉዳዩን አባቴ።
አደገኛ ጥያቄ ነው የምጠይቃት እሷን እንትን ለማለት።
Already አሁን እኔ ራሱ አስጠቁራኛለች ንስሐ ስላልገባው። አሁን ንስሐ አባት ያለው ሰውና ንስሐ አባት የሌለው ሰው ልዩነቱ ምንድን ነው?
ንስሐ አባት የሌለው ሰው ከእግዚአብሔር ጋር ተጣልቶ በቃ ኃጢአት እየሰራ የሰይጣን ልጅ ይሆናል ማለት ነው። ያለው ሰው ደግሞ ከእግዚአብሔር ጋር እየተጣለቀ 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 ሂዶ መንግስተ ሰማያትን ይወርሳል። በቀኙ ይቆማል።
Okay፣ እሺ።
በህይወትሽ በጣም ያዝናናሽ ቀን መቼ ነው? እስቲ ቀለል ያለ ጥያቄ እንጠያየቅ።
ቤተ ክርስቲያን የሚሄዱበት ቀን።
አይደለ? ሌላስ ፊልም ምናምን የሚያዝናናሽ ነገር የለም?
ኧረ ፊልም አልፈልግም።
ስንት ዓመት
ቢወጣው
ሙዚቃ ምናምን፣ ዘፈን፣ ክሊፕ፣ እስክስታ ምናምን፣ አይስክሬም ምናምን።
አልፈልግም አልፈልግም አልፈልግም። እኔ መንፈሳዊ ነገር ብቻና ብቻ ነው የምፈልግ። የጌታችን ስቅለት አያለሁ። ባህሩ ለሁለት ሲከፈልም አያለሁ።
ስቅለት ማለት አልገባኝም። ምን?
እግዚአብሔር መጀመሪያ አሰቃዩት፣ መስቀል አሸከሙት። ከዛ በኋላ ገለፉ።
ኧረ በእናትሽ አንቺ እንዴ!
እና ይሰቀል ይሰቀል ይሰቀል። ንጉሱን ጨቀጨቁትና በቃ ይሰቀላል።
ሰማይና ምድርን የፈጠረ ንጉስ እንዴት በሰው ይሰቀላል?
በሶስተኛው ቀን እኮ ተነስቷል። አንጥፉልኝ ጎዝጉዙልኝ ሳይል በከብት በዕለት መወለዱ ይሄ አይደንቃችሁም? ይሄን አይታችሁንም የሰው እንትን ስታይ አይደንቃችሁም?
Wow!
ከአይምሮ በላይ ነው። ቆይ አንቺ ስታድጊ ግን ምን መሆን ነው የምትፈልጊው?
ዶክተርና መምህር። መምህር ያልኩ ሀ ሁ ሂ ሳይሆን የቤተ ክርስቲያን መምህር ማለት ነው።
ገብቷል።
ዶክተር ደግሞ የወደቁትን እናት አባት የሌላቸውን ያልጁትን ሰብስቤ አክማቸዋለሁ።
እሰይ እግዚአብሔር ይባርክ። መምህር ብትሆኚ ምንድነው ታዲያ የምታስተምሪው?
የቤተ ክርስቲያን መምህር ነው።
የምታሳይኛለህ አሁን?
አሁንማ ገና እየተማርኩ የለ መንፈሳዊ ትምህርት።
የት?
ከአባ ገብረ ኪዳን ነው እንጂ የምማረው እዚህ ትምህርት ቤት የሚባል ነገር የለም።
ከእሳቸው ስብከት በጣም የምትወጂው እስቲ አንድ በይልኝ።
ሴቶች ደግሞ ጌጥ ደግሞ አጊጡ። እውነቴን ነው፣ ሞኝ አትሁኑ።
Wow, I don't know ማለት አሁን ራሱ ብታስተምር በደንብ ነው የምታስተምረን አብዛኞቻችንን። Anyways ለዛሬ የነበሩን ቪዲዮዎች እንግዲህ እነዚህን ይመስሉ ነበር። I hope እንዳያችሁ እንደተማራችሁባቸው ተስፋ አደርጋለሁ።
እንግዲህ ያው ብዙ ልጆችን አየን እና እኛም መማር አለብን መሰለኝ። እንሄዳለን፣ እንማራለን። Anyways, በ next አሪፍ አሪፍ ቪዲዮዎችን ይዘንላችሁ እንመጣለን። እናንተ ብቻ የሚጠበቅባችሁ subscribe እያደረጋችሁ ለዚህ squad ቤተሰብ መሆን ነው። ይህ ነው።